ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ የአማራ ክልል ብልጽግናዎች እነዚህ አማራን ሲበዘብዙ፣ ሲያስመቱት፣ ሲያስደበድቡት፣ ሲያዘርፉት የነበሩ ከስልጣናቸው ሊባረሩ ነው እየተባለ ነው። በጣም እፎ የምንልበት ሰዓት ሊመጣ ነው መሰለኝ። ሌላው አድማጭ ተመልካቾቼ ኦነግ ሸኔ እንግዲህ በአዲስ አበባ ኦነግ ሸኔ ይሁን የኦሮሚያ ልዩ ኃይል እኛ እንግዲህ የምናውቀው ጉዳይ የለንም። ከባህር ዳር ወደ አዲስ አበባ ምናምን የሚገቡ መኪኖች ላይ አሁንም ኢላማ አድርጎ የሹፌሮችን እያጠቃ ነው ያለው በአሁኑ ሰዓት። ሌላው አድማጭ ተመልካቾቼ የራያ ህዝብ ነው። የራያ ህዝብ አሁንም በአፈና ውስጥ ነው ያለው ማለት ነው። እየተገደለ ነው፣ እየተደፈረ ነው፣ እየተደፈረ እየተዘረፈ ነው ያለው በአሁኑ ሰዓት። መንግስታችንም ጸጥ ብሏል ማለት ነው። እስኪ ወደ አማራ ክልል ባለስልጣኖች እንደው እንሂድ። ማን ማን ናቸው ከስልጣን እንደው የሚለቁት ብሎ ሰው በቃ social media ላይ እያወራ ነው ማለት ነው። አንደኛ መውጣት ያለበት ከፌዴራልም ሆነ እንደው አማራን እወክላለሁ ከሚሉት ውስጥ በቀዳሚ ከስልጣኑ መልቀቅ ያለበት ደመቀ መኮንን ነው። እስከ ዛሬ ድረስ ታግሰነዋል። 30 ወላ 25 ዓመት ምናምን ነው እንግዲህ አማራ ክልልን አስተዳድራለሁ ወይንም በአማራ ሕዝብ ስም ሆኖ ሰው ቁጭ ብሎ ሰውን እያስደበደበ እያስገደለ ያለ ማለት ነው። ሌላ ሲቀጥል በደረጃ ነው እንግዲህ በደረጃ እነዚህ specially ህወሓቶች በነበሩበት ሰዓት ስልጣን ላይ ያሉ ሰዎች በሙሉ ከስልጣናቸው መውረድ አለባቸው ማለት ነው። እንደው ከአማራ ትከሻ ላይ መውረድ አለባቸው። ለነሱ ስልጣን ላይ ቁጭ ከሚሉ አማራ እንደው በእነሱ ቤት እነሱ ቤታቸው ቁጭ ብሎ በወር ደመወዝ ቢከፍል ይሻለዋል ለነሱ ማለት ነው። ለምን? ምንም አይነት ነገር ስለማይሰሩ ማለት ነው። ምንም አይነት ነገር ስለማይሰሩ እንደው ደመወዙን እየከፈለ እነሱን ቤት ቁጭ ማድረግ ይሻላል ማለት ነው። እነሱን አላችሁ ጥያቄያችንን ትመልሱልናላችሁ ወይም ጥያቄያችንን ታስመልሱልናላችሁ፣ የህዝቡን ጥያቄ ትመልሳላችሁ ተብለው በፍጹም እምነት የማይደረግባቸው ሰዎች ናቸው ማለት ነው። ደመቀ ብትሉት ህወሓቶች ጆሮውን ሲያሻሹት የኖረ ለማዳ ድመት ማለት ነው። ጆሮውን እንደዚህ ጆሮውን አሸት ያደርጉታል። የሆነ ነገር ሊናገር ሲል አሸት ያደርጉታል። ጸጥ ነው ያሉት ሁሉ እንዳሉ በቅደም ተከተል ቢዘረዘሩ እንዳሉ ሰካራሞች፣ ጠጪዎች፣ ምናምኖች ናቸው። ስለዚህ እነዚህ ከስልጣን ሊወርዱ ነው እየተባለ ነው። Specially ህወሓት ጋር የነበሩ እነዚህ በህወሓት ዘመን የነበሩ ሰዎች ከስልጣናቸው እንዲለቁልን ጥሪያችንን እናስተላልፋለን ማለት ነው። ይልቀቁልን። በፍጹም እኛ አንፈልጋቸውም። እነዚህን ከህወሓት ጀምረው እስከ ኃይለማርያም የነበሩ ሰዓት ሰዎች specially አሁንም በአብይ ሰዓት ያሉ የሚጥመለመሉ አብይ ልክ ፌዴራል መንግስቱ አማራ ክልልን ሲበድሉ ይኖሩና ሲያስመቱ ሲያስጨፈጭፉት በልማት በምናምን ሲያደሸቁት የነበሩትን ሰዎች ያመጡና ፌዴራል ላይ ያደርጓቸዋል ማለት ነው። የስራ እድገት ይሰጧቸዋል። ምንድነው ዓላማው? ፌዴራል ላይ ያሉት የሚሾሙት እነዚህ የኢትዮጵያ ጠቅላይ ሚኒስትር የሚባሉት target ኣቸው ምንድነው? አማራን ማዳከምና መምታት ነው። ደግሞ እነዚህ እዛ የተሾሙት ሲመቱላቸው፣ ሲያዳክሙላቸው፣ ሲያዝበዘብዙት ህዝቡን ያመጡና ፌዴራል ላይ ስልጣን ከፍ ያለ ስልጣን ይሰጧቸዋል ማለት ነው። ልክ እንደዚህ ነው፣ በደረጃ ነው የመጣው። በነመለስም ሰዓት ይሄው ነው፣ በኃይለ ማርያም ሰዓትም ይሄው ነው። አሁን በአብይም ሰዓት ይሄው ነው። አሁን እናገኘው ተሻገር እንግዲህ ምን ሰርተው ነው ወደ ፌዴራል የመጡት? የመጡበት ዓላማ ያው አማራ ክልልን ስላዳከሙ፣ ስላስመቱ፣ ስላስደበደቡት በዛ ነው አሁን ወደ እንትን የመጡት ማለት ነው፣ ወደ ፌዴራል ለስልጣን የበቁት። ሌላው አድማጭ ተመልካቾቼ የራያ ህዝብ ነው። የራያ ህዝብ አሁንም እየታፈነ ነው፣ እየታፈነ እየተወሰደ ነው በጁንታው። አብይ ለሩሲያ ስለ ጦርነት ከኛ ተማሩ ይላል። ጦርነቱን መቼ ጨረሰና እሱን ብሎ ስለ አስተማሪ ጦርነት ጦርነቱን እንዳጠናቀቀ ሰው ጦርነትን ከኛ ተማሩ ለሩሲያና ለዩክሬን ማለት መቼ ተጠናቀቀና ያኛ ጦርነት? ህዝቡ መቼ እፎ ያለና ገና እኮ ነው ህዝቡ።
ህዝቡ እኮ ገና ነው። የአፋር ህዝብ ገና እየሞተ ነው፣ እየሞተ ነው የአፋር ህዝብ በአሁኑ ሰዓት ጁንታው ጋር እየተናነቀ። የአማራ ህዝብ ተውት ተውት፣ የአማራን ህዝብ ተውት። በየቦታው ነው የሚታረደው። ኦነግ በአራቱም አቅጣጫ ነው የሚያርደው። ወለጋ ሰው እየጮኸ ነው። በአሁኑም ሰዓት ወለጋ እየሞቱ ነው። ስለዚህ ጦርነትን ከኛ ተማሩ ብሎ አብይ ለሩሲያና ለዩክሬን ያስተላለፈው መልእክት እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ። ስለዚህ የራያ ህዝብ በአሁኑ ሰዓት ብር አምጡ እየተባሉ ማለት ነው። ብር አዋጡ፣ ይሄን ያክል ብር አዋጡ፣ ብር ያዋጣሉ። ልጆቻቸው ደግሞ በግድ ወታደራዊ ስልጠና ሰልጥነው ወደ አማራ ክልል እነሱ ወደሚሉት ገብተው እንዲዋጋ የፌዴራል መንግስት አማራውን ከአማራው ጋር ነው እያጣሉት ያሉት ጁንታዎች በአሁኑ ሰዓት ማለት ነው። ይሄንን ምንም ምንም መስሚያ የለውም። የአማራ ክልል ብልጽግና ምንም መስሚያ የለውም። የራያ ወጣት የሚዋጋው ራያ ወጣት ጋር ነው፣ ወንድሙ ጋር ማለት ነው። በግድ በግድ ተገፍቶ እየተዋጋ ነው ያለው በአሁኑ ሰዓት። ትዋጋለህ፣ መሳሪያ ይሰጥሃል፣ ተዋጋ። ወደ ኋላ መለሳለሁ ታልክ ትገደላለህ። ይሄ ባለበት ሰዓት አብይ ጦርነትን ከኛ ተማሩ። ወየት ነው ጦርነቱ ያለቀው? ጦርነት እኮ አዲስ አበባ ብቻ ነው የሌለው። አማራ ክልልና አፋር ክልል ይኸው ጦርነቱ አላቆመም። አብያችን ጦርነቱ አላቆመም። አሁንም ሰዎች እየተፈናቀሉ ነው። የራያ ህዝብ ተፈናቅሎ መጣ ሁለት ጊዜ። አሁን እነዚህ ሰዎች በመጀመሪያ ተፈናቅለዋል። ጦርነት አበቃ ተብለው ተመለሱ። እንደገና አሁን ደግሞ እየመጡ ነው ደግሞ አሁንም። ስለዚህ ጦርነቱ የት ነው ያለቀው? ወየት ነው ጦርነቱ ያለቀው? አሁንም ለራያ ህዝብና ለአፋር ህዝብ የኢትዮጵያ ህዝብ ድምፅ መሆን አለበት። እነዚህ ኢትዮጵያ አይደሉም ወይ? የአፋር ህዝብ ኢትዮጵያ አይደለም ወይ? የራያ ህዝብ ኢትዮጵያ አይደለም ወይ? ይሄ እየተበደለ ያለ ህዝብ ሌላው ኢትዮጵያ እፎይ ብሎ የሚኖርባትና የራያ ህዝብና የአፋር ህዝብ ጦርነት የሚዋጋበት ምንም አይነት ነገር የለም ኢትዮጵያ ውስጥ። ሁሉም ሰላም ተሆነ ኢትዮጵያ ሰላም የሰላም ሀገር ከተባለች ሰላም ሆኖ ሁሉም በሰላም መኖር እንጂ በአሁኑ ሰዓት የራያ እናቶች ጫካ ጫካ ውስጥ ነው እየወለዱ ያሉት። ጫካ ውስጥ ነው። ቤታቸው ተቃጥሎባቸዋል፣ ንብረታቸው ተዘርፎባቸዋል። በአሁኑ ሰዓት የራያ እናቶች ያሉት ጫካ ውስጥ ነው ልጆቻቸውን ይዘው። ስለዚህ የኢትዮጵያ መንግስት ካለህ እውነት በኢትዮጵያ ሕዝብ ስም ምለህ ኢትዮጵያን አስተዳድራለህ ያልክ መንግስት ካለህ የራያን ህዝብና የአፋርን ህዝብ ብትመለከተው ምን አለ? በኦሮሚያ ክልል ውስጥ የሚገኝ አማራ እንደዚህ ሲታረድ፣ እንደዚህ የሁሉ ነገር በደል ሲደርስበት አዲስ አበባ ብቻ ሰላም ትሁን፣ የሚያገባው ነገር የለም አብይ። አዲስ አበባ ብቻ ሰላም ትሁን፣ ሌላ እንደፈለገ ይሁን፣ ምን አገባው? ምን አገባው አብይ? በኦሮሚያ ክልል አሁን አንዳንድ መረጃዎች እንደሚወጡት ኦነግ ሸኔ አይደለም እየገደለ ያለው፣ የተደራጀ ሌላ የተደራጀ ኃይል ነው እየገደለ ሰዎችን እያፈናቀለ እያረደ ያለው ሌላ ነው። ኦነግ ሸኔ አይደለም። ኦነግ ሸኔ የሚባለው ዝም ብሎ የእንትን ስም ነው። እዛው ያሉ ሰዎች ማን ነው ይሄን ነገር የሚያደርገው ተብለው ሲጠየቁ የኦሮሚያ ልዩ ኃይል ነው የሚሉት። ማታ ቀን ቀን ሲቪል እንትን የልዩ ኃይል ልብስ ይለብሳል። ማታ ማታ ደግሞ ያን artificial ጸጉሩን ለብሶ ኦነግ ይሆናል ማለት ነው። ይሄ ነው እየተሰራ ያለው። አብይ ይመጣና ታዲያ ስለ ኦነግ ሸኔ ያወራል። ኦነግ ሸኔ ብሎ ያወራል። ኦነግ ሸኔ የሚባል ነገር የለም። ኦነግ ሸኔ ትንሽ ናቸው በቁጥራቸው ራሱ ኦነግ ሸኔዎች። ይሄን ያክል ወረዳና ይሄን ያክል ቀበሌ ተቆጣጥረው የመያዝ አቅም የላቸውም። ግን በእነሱ ስም የተደራጀ ኃይል ነው። እነዚህን ግደሏቸው፣ አባሯቸው፣ ከዚህ ከመሬት ላይ አባሯቸው ተብለው የተላኩ ናቸው። የኦሮሚያ መንግስት ነው የላካቸው። የእነ ሽመልስ አብዲሳ ወታደሮች ናቸው አፈናቅሉ ተብሎ የተሰጣቸው እንጂ ይሄን ያክል 3 ዓመት በኦነግ ሸኔ ስም ኦነግ ሸኔ ተገደለ ይባላል። ሲፈልጉ 400 ይሉታል፣ ሲፈልጉ 500።
ሲፈልጉም 1000 2000 ይሉታል እኮ እነ ሽመልስ አብዲሳ። ግማሹ እጅ ሰጠ ይላል፣ የጦሩ መሪ እጅ ሰጠ ይላሉ። የት ነው እጅ የሰጡት? ስለዚህ በኦሮሚያ ክልል ያለ አማራ አሁንም በደል እየደረሰበት ነው። የኢትዮጵያ ሕዝብ ድምፁን ሊያሰማው አለበት። ድምፃቸው ሊሰማ አለበት። እነዚህ ሰዎች ኢትዮጵያዊ ናቸው። ግብር ይከፍላሉ ለኢትዮጵያ፣ ለኢትዮጵያ መንግስት፣ ለመከላከያ ሰራዊት ሁሉ ግብር ያዋጣሉ። እነዚህ ሰዎች ግብር ይከፍላሉ። ለመከላከያ ሰራዊት ከነሱ የተሰበሰበ ነው ደሞዝ የሚሰጠው። ለፌዴራል ፖሊስ ከነሱ የተውጣጣ ነው የሚሰጠው። ለኦሮሚያ ክልል ፖሊስ ከነሱ የተውጣጣ ብር ነው ደሞዝ የሚሰጠው። ስለዚህ ለምን አይደረስላቸውም ለእነዚህ ለሰዎች? ሌላ ኦነግ ሸኔ ነው። አድማጭ ተመልካቾች፣ እንግዲህ ኦነግ ሸኔ ከጎንደር ከጎጃም ወደ አዲስ አበባ የሚገቡ መኪናዎች ሹፌሮችን እያጠቃቸው ነው። ከትንሽ ጊዜ በኋላ ሹፌሮች ራሱ አንሄድም ብለው አድማ ሊያደርጉ ይችላሉ ማለት ነው። መንግስት ደህንነታቸውን ካልጠበቀላቸው እነዚህ ሰዎች ለመሞት አይደለም የሚሄዱት፣ ገና ሰርተን ያልፍልናል ብለው ነው። ሹፌሮች ናቸው። ያልፍልናል ብለው እየሄዱ መንገድ ላይ እየሞቱ ነው ያሉት እነዚህ ሹፌሮች። መንግስት የእነዚህን ደህንነት ካልጠበቀላቸው ማን ነው ከባህር ዳር ወደ አዲስ አበባ የሚሄደው ሹፌር? የፈለገ አካል ይተኩሳል። ማን ነው ሲባል ኦነግ ሸኔ ነው ይባላል። ይሄ ምንትን ማሳበቢያው እውነት ኦነግ ሸኔ ነው ወይ? አሁን በዚህ እየተዋጋ ያለው የሹፌሮችን እየገደለ ያለው ኦነግ ሸኔ ነው ወይ? ይሄ ኦነግ ሸኔ አይደለም፣ ሽፍታ ነው ያለው። ሽፍታ፣ የተሰበሰበ ሽፍታ ነው። ይገላል፣ በፈለገ ሰዓት ሰዎችን ይገላል። ከዛም በኋላ ኦነግ ሸኔ ነው ይባላል ማለት ነው። በየሰፈሩ የተሰበሰበ ሌባ ነው ይሄ። ከዛ በኋላ ማን ነው ይሄን ያደረገ ሲባል ኦነግ ሸኔ ይባልለታል። እና ኦነግ ሸኔ ለምን ኦነግ ሸኔ እንደዚህ ለሚዋጋ ከሆነ ጦርነት ከአማራ ብቻ ነው ወይ የሚያደርገው? ከአማራ ሕዝብ ጋር ወይም ከአማራ እናቶች ጋር ከአማራ ሕፃኖች ነው ወይ ጦርነት አድርጎ ኢትዮጵያን መምራት የሚችለው? የአማራን ካሸነፈ በኋላ ነው ወይ? ነውስ ውጊያው ሙሉ ኢትዮጵያ ጋር ነው የሚዋጋው አንል? ሌሎችን ብሔረሰቦች አይነካም። ኦሮሚያ ክልል ትግሬዎች አሉ፣ እነሱ አይነኩም። ኦሮሚያ ክልል ሌላ የብሔር ብሔረሰቦች ነፍ ናቸው፣ የእነሱ ንብረት አይቃጠልም፣ አይነካም። ስለዚህ ለምንድን ነው target ኡ? አማራ ነው ወይ target ኣቸው? ወይስ አማራ ነው ወይ ኢትዮጵያዊ ብቻ? ግራ እኮ የሚያጋባ ነገር ነው። በጣም ነው ግራ የሚያጋባው። አንዲት የ80 ዓመት አዛውንት አማራ ነች ተብላ እንዴት ትገደላለች? እቺ ተንቀሳቅሳ ምግብ ሰርታ ማበላ ሴት አንቺ አማራ ነች ተብላ እንዴት ትገደላለች? ወይንም ገና የ6 ወር ህፃን አማራ በአማራ ተብሎ እንዴት ይገደላል? ይሄ እኮ በጣም የሚገርም ነው። በጣም የሚገርም ነው። እኔ አማራ እንደው አያሳዝናችሁም ወይ? ባንዲራውን ይዞ ኢትዮጵያ ኢትዮጵያ ሲል ሲዘምር፣ አሁን ትናንት በአድዋ አከባበር ላይ እጅግ በጣም በቃ ኢትዮጵያ የኔ ነው የሚለው፣ ምን ከሌላ ክልል ኢትዮጵያን ላፍርስ አይል፣ ኢትዮጵያን ምን ልገንጥላት አይል፣ ላፍርሳት አይል፣ ላውድማት አይል፣ ልዝረፋት አይል፣ ሀገሬ ነው የሚላት። በቃ በስስት እኮ ነው የሚጠራት አማራ ኢትዮጵያን። ኢትዮጵያ ከተባለ ልቡ ነው የሚፈርሰው። እውነት ነው የምላችሁ። ስለ ኢትዮጵያ ታነሳችሁበት በቃ እኔ ልቀደም ነው የሚለው። ይህ ህዝብ እንዴት ለምን ይበደላል? ሲበደልስ ለምን የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ለምን ዝም ይላሉ? ይሄንን ህዝብ እውነት ኢትዮጵያ ለአማራስ ያምርባታል ወይ? እንደ ያምርባታል? አንዱ ብድግ ብሎ ይሄ ባንዲራ እኛን አይወክለንም ይላል። ደግሞ ሲፈልግ ደግሞ አድዋ የእኛም ነው ይልሃል ተነስቶ። አድዋ ደግሞ ድል የተደረገው በዚህ ባንዲራ ነው። እኛ እኮ ግራ ገባን እኮ፣ ግራ ገባን። እና በጣም አስቸጋሪ ነው። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ።
አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።